ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን ሰነበታችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ ለዛሬ ያዘጋጀሁላችሁን ፕሮግራም ይዤላችሁ ቀርቤያለሁ። እስከ መጨረሻው አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ውድ የቻናሌ ተከታታዮች፣ ለዛሬ አሁንም ሁልጊዜ እንደምላችሁ ለየት ያለ ሁልጊዜ በተለያየ ቪዲዮ እመጣለሁኝ። ግንም ደግሞ ሁሉንም ቪዲዮዎች ይዘታቸውን ስናያቸው በአንድም በሌላም መልክ የሚያመሳስላቸው ብዙ ነገር አለ። ዛሬ የማቀርብላችሁ ደግሞ ከዚህ በፊት ስደትን በተመለከተ አቅርቤላችሁ ከነበረውና የተለያዩ በ part በ part እየለያየሁ እንዳቀረብኩላችሁ ከነሱ ጋር በሚመሳሰል ግን ደግሞ ሌላ አገር ላይ፣ ሌላ ሕዝብ ላይ፣ ሌላ ቦታ ላይ ያጋጠመ ለእኛ ትምህርት ይሆነናል፣ ከዚህ ምን ልንወስድ እንችላለን በሚለው ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ክቡራን አድማጮች እስከ መጨረሻው በትዕግስት አብሮ መቆየት ነው። እርግጠኛ ነኝ ከዚህ እኔም እናንተም ብዙ እንደምንማርበት። ዛሬ የማቀርብላችሁ በተፈተኑ ቁጥር እንደ ወርቅ የሚያበሩ፣ በተፈናቀሉና በተሰደዱ ቁጥር ይባስ የሚጣመሩ፣ የትም ሀገር ቢሄዱ በአብሮነት በአንድነት የሚኖሩ፣ የራሳቸው ቋንቋ የራሳቸው ባህልና ሀገርም የነበራቸው፣ አሁን ግን በራሳቸው ሀገርም በአንድም በሌላም መልክ ደግሞ በየሚኖሩበትና በየተጠጉባቸው ሀገሮች የሚኖሩበትን ሀገር ቋንቋ እየተናገሩና የሚኖሩበትን አካባቢ መስለው እየኖሩ ያሉ ህዝቦችን የምናየው። እነዚህ ህዝቦች በ1900፣ ከ1900 በፊት በእንግሊዝ ይገዙ ነበር። ከዛም እንግሊዝ ስትወጣ ለአራት ሀገር እንዲበተኑ፣ ይህም ልክ አንድን ልጅ እናትና አባት አጥቶ ለጉድፍቻ እንደምትሰጠው ለአራት ሀገር እንዲበተኑ የተፈረደባቸው ህዝቦች ናቸው። ይህን ሁሉ ስተነትንላችሁ ክቡራን አድማጮቼ ገምታችሁ ይሆናል። ግማሾቻችሁ ገምታችሁ ይሆናል። ያልገመታችሁም ደግሞ ማናት ይቺ ሀገር? እነማን ናቸው እነዚህ ህዝቦች? የትስ ነው የሚኖሩት? እኛንን ሌሎች የትስ ናቸው ብላችሁ እርግጠኛ ነኝ ብዙ በህሊናችሁ ውስጥ በጭንቅላታችሁ ውስጥ እያሰላሰላችሁ እንደሚሆን። እንግዲያውስ ውድ የቻናሌ ተከታታዮች፣ ዛሬ የማቀርብላችሁ ኩርድ የሚባሉ ህዝቦች ከዚህ በፊት ከ1900 በፊት የራሳቸው ሀገር የነበራቸው፣ የራሳቸውን ቋንቋ አሁንም ቋንቋቸው ያልጠፋ ባህል ያላቸው፣ የራሳቸው ሁሉ ነገር የነበራቸው፣ ወግና ባህል የነበራቸው ህዝቦች ነበሩ። ከዛ በኋላ ይህ ሁሉ ጠፍቶ እነሱም ለአራት ሀገር ለኢራቅ፣ ለኢራን፣ ለሶሪያና ለቱርክ ለአራት ተበትነው እንዲኖሩ የተፈረደባቸው ህዝቦች ናቸው። ኩርዲዎች በዚህ ሰዓት በጠቅላላ ከ30 እስከ 35 ሚሊዮን ይደርሳሉ። በ1946 እንደገና ተሸካክፈው የራሳቸው የሆነ መንግስት አቆሙ። የዛ መንግስት ፕሬዝዳንት የሆነውም ቃዚ መሐመድ ይባል ነበር። ይሁን እንጂ አንድነታቸው አሁንም በአንድም በሌላም መንገድ እንዲበተኑ ስለተደረገ ይህ መንግስት የአንድ ዓመት ዕድሜ ብቻ ነው የነበረው። ይህ ሁሉ ደርሶባቸው ክቡራን አድማጮቼ ለአራት አገር ተበታትነውም አሁንም መንግስት አላቆሙም እንጂ አንድነታቸው፣ ስምረታቸው በተለይ በመጋቢት 21 እስከ 23 ባሉት ቀናት አንድ ትልቅ አንድ የሚያደርጋቸውን ሁሉንም የሚሸካክፍ ነውሩዝ የተባለ በዓላቸውን ስታዩ ትገረማላችሁ።
እውነትም በተፈተኑ ቁጥር እንደ ወርቅ የሚያበሩ፣ በተበተኑም ቁጥር የሚተባበሩ ናቸው ብላችሁ እናንተም ትመሰክራላችሁ። ክቡራን አድማጮቼ፣ ይህን ያመጣኸው ታዲያ ይህ ምን ያስተምረናል? ይሄስ ታዲያ ይህን ትምህርት ያመጣኸው እነዚህን ህዝቦች ለእኛ ልትነግረን የፈለግከው ነገር ምንድን ነው ካላችሁኝ፣ እኔ በስደት ስኖር እስካሁንም ድረስ በስደት ብዙ የተለያዩ ሰዎችን በትምህርትም በስራም በተለያየ ነገር ብዙ ሰዎች ጋር አገናኛለሁ። ከነዚህ ብዙ ሰዎች በተለይም ደግሞ ስደተኛ ሆነው ስደተኛነታቸውን፣ መለያየታቸውን፣ ማንኛውንም ነገር የሐሳብ ልዩነታቸውን አጥብበው በአንድነት አገራቸው አንድ ስለሆነ፣ አንድ የሚያደርጋቸው ብዙ ነገር ስላለ ያንን ነገር አስበው ያንን ነገር አገናዝበው ለልጆቻቸው ለልጅ ልጆቻቸው ታሪካቸውን እየነገሩ ባህላቸውን እያስተማሩ ከሚቀጥሉ ብዙ ህዝቦች እነዚህ አንድ ስለሆኑ፣ ከዛም አንጻር እኛስ የትም ብንሄድ በሀገራችንስ ብንሆን ብዙ ከሚያለያየን ይልቅ የሚያጣምረን፣ አንድ የሚያደርገን፣ የሚያስተቃቅፈን፣ የሚያዛምደን ብዙ እያለ የማያዛምደን፣ የሚያለያየን፣ የሚበታትነን ነበሩ የሚያስብለን ብቻ እያሰብን ብዙ ነገርን ከምናጠፋ፣ ጊዜያችንንም ከምንገል፣ አገራችንንም እንዳንበታትናት ይህ ነገር ለእኛም ይጠቅመናል። እስኪ ለእኔም ለወንድሞቼም ለእህቶቼም ይጠቅመናል። እስኪ እንማርበት። ሰው ስትሆን ብዙ ነገር እንኳን አንድ ሀገር ላይ እየኖርክና አንድ እናት ወልዳ እንኳ የተለያየ ሀሳብ ትይዛለህ፣ የተለያየ አቋም ትይዛለህ። እድል ምናልባትም ደግሞ በአንድም በሌላም አጋጣሚ ደግሞ ወይ በሃይማኖት ወይም በሌላም ነገር ልትለያይ ደግሞ ትችላለህ። እያልኩ ያለሁት ደግሞ ምንም አይነት ልዩነት ቢኖር የእናት ልጆችም ከአንድ ማህፀን መውጣታቸው አንድ አያረጋቸውም ወይ? የአንድ ሀገር ልጆችም የዛችን ሀገር ወንዟን፣ የዛች ሀገር ንፋሷ፣ የዛች ሀገር አንዲት ሀገር ለሁሉም ለነዛ ህዝቦች ለኩል እስከሆነች ድረስ የሚያለያየውን ከመስበክ ይልቅ፣ የሚያለያየውን ከመንገር ከማስተማር ይልቅ የሚያስተቃቅፈውን፣ የሚያደጋግፈውን፣ የሚያስተምረውን፣ ባህሉን ሸክፎና ደግፎ የሚያቆየውን ነገር ብናስተምር ለልጆቻችን ጥሩ ይሆናል፣ ይጠቅማል የሚለውን ሀሳብ በጭንቅላቴ ስለመጣልኝ ነው የእነዚህን ህዝቦች ምሳሌ ለእናንተ ይዤላችሁ የመጣሁት። ምን የሃይማኖት አቋም ቢኖረን፣ ምን የተለያየ ፖለቲካ አቋም ቢኖረን፣ ከልዩነታችን በላይ የሚያመሳስለን በዝቶ እያለ ከሚያበታትነን ይልቅ የሚያስተቃቅፈን ሞልቶ እያለ በብሔርና በቡድን እየሆን ሀገራችንን እንዳንበታትናት ሁላችንም መለያየት፣ መሰደድ፣ መፈናቀል አስከፊ ብቻ ሳይሆን ከልጅ ልጆቻችን ሳትደርስ አያት ቅድመ አያቶቻችን ያኖሯትን ሀገር እኛም እኛው ራሳችን ጥፋቷን እንዳናቀላጥፈው ትምህርት ይሆነናል ብዬ ስላሰብኩ ነው ይህን ምሳሌ ያመጣሁላችሁ። ውድ ተመልካቾቼ፣ በአንድም በሌላም መንገድ ባለፈው short video ለቅቄ ነበር። ያ short video ምንድን ነበር የሚለው? የሆኑ ወፎች እዚህ ከምኖርበት ሀገር ተነስተው እዚህ ሀገር ብርድ ሲነሳ፣ እዚህ ሀገር ክረምት ሲነሳ፣ ክረምት ሲጀመር ቀጥታ እነዚህ ወፎች ወዴት ይሰደዳሉ? ወደ አፍሪካ ነው የሚሰደዱት። ወደ አፍሪካ ሲሰደዱ የተለያዩ ወፎች፣ ብዙ የተለያዩ ወፍ እንዳለ ሁሉ የተለያዩ ወፎች አንድ ላይ ተሸክፎ ነው ከዚህ ተነስተው በአንድ ህብረት አፍሪካ ፀሐይ ወዳለበት ሀገር የሚሄዱት። ክረምት ሲያልቅ ደግሞ አሁንም ልክ ተሸካክፈው እንደሄዱት ተሸካክፈው ደግሞ ይመለሳሉ ወደ ሀገራቸው። ታዲያ ክቡራን አድማጮቼ፣ እኛ ከእንስሶች፣ እኛ ከወፎች፣ እኛ ከነፍሳቶች አንሻልምን? እኛስ ለምን በተሰደድንበት ሀገር ልዩነታችንን ይዘን የሚያለያየንን ነገር ብቻ ከማንሳት ይልቅ የሚያስተቃቅፍ የሚያዛምደንን ነገር፣ አንድ የሚያደርግን፣ የሚያከባብረንን፣ የሚያደጋግፈንን ብንተባበር ልንበረታ የምንችልበትን መንገድ ለምንድን ነው የማንሰብከው? ለምንድን ነውስ ተባብረን ተቃቅፈን የማንበረው ልክ እንደ ወፎች? ይህ መለያየት፣ በዘር መለያየት፣ በዘር መበታተን፣ በቋንቋ በባህል መበታተን ለሀገራችንስ ይበጃታል ወይ? አሁንም በድጋሚ ክቡራን አድማጮቼ፣ ይህንን እኔ ከወንድማችሁ ከትንሽ ወንድማችሁም ይሁን እንደ እናንተ እንደምትወስዱት ወስዳችሁ ብቻ እኔ ይሄ ይጠቅመናል፣ ያስተምረናል፣ የትም ተበታተን ግን አንድ የሚያደርግ ሀገር እስካለ ድረስ መበተን አግባብ አይደለም የሚል ሀሳብ ስለመጣልኝ፣ ከነዚህ ሀገር የምንማርበት ብዙ ነገር ስላለ፣ የትም ተበትነው ስለማይለያዩ፣ በምንም አይነት ሁኔታ የሆነ ይሁን እንቅፋት ቢመጣ በህብረት ስለሚመክቱት ምንም አይነት ችግር አይገጥማቸውም። ስለዚህ ክቡራን አድማጮቼ፣ ይህንን ሀሳብ፣ ይህንን ርዕስ፣ እነዚህን ህዝቦች ያመጣሁላችሁ፣ እነዚህ ህዝቦች የራሳቸው የሆነ ብርታት፣ የራሳቸው የሆነ ባህል፣ የራሳቸው የሆነ ቋንቋ፣ የራሳቸው የሆነ ሀገር፣ የራሳቸው የሆነ አቅጣጫ የሚኖሩ እንኳ ቢሆኑም፣ እንደ ማንኛውም ህዝብና እንደ ማንኛውም የሰው ልጅ፣ እንደ ማንኛውም ፍጡር ግን ብዙ ድክመቶች አላቸው። ብዙ የሚያለያይ ነገር አላቸው። ስለዚህ ልክ እንደነሱ እኛም የሚያለያየንን ሳይሆን የሚያገናኘንን፣ የሚያስተቃቅፈንን፣ የሚያበታትነንን ሳይሆን የሚያስተባብረንን እያሰብን ለልጅ ልጆቻችን የምትቆይ ሀገር፣ ለልጅ ልጆቻችን የምትተርፍ ሀገር፣ ድሮ አያት ቅድመ አያቶቻችን ያቆዩልንን ሀገር በሰላም በፍቅር አሁንም ሳትበታተን ሳትቆራረስ እንድትቆይ የራሳችንን የበኩላችንን አስተዋጽኦ እንድናደርግ ሁላችንም ከያለንበት ሆነን ከጥላቻ ይልቅ ፍቅርን፣ ከሚያለያየን ይልቅ የሚያገናኘንን እንድንሰብክ ከልቤ እለምናችኋለሁ። ውድ ተመልካቾቼ፣ ለዛሬ ያዘጋጀሁላችሁ ፕሮግራም ይህን ይመስል ነበር። በቀጣይ በሌላ ፕሮግራም እስከምንገናኝ ይህንን ቻናል subscribe ያላደረጋችሁ subscribe እያደረጋችሁ፣ ይጠቅማል፣ በእውነት ያስተምራል፣ ያንጻል ብላችሁ ካሰባችሁ ደግሞ ለወዳጅ ዘመዶቻችሁ፣ ለጓደኞቻችሁ share እንድታደርጉት እየጠየቅኩኝ በሌላ ስራ እስከምንገናኝ በያለንበት ቸር ያቆየን። ደህና ሁኑ።